ቻችን ኢትዮ Vocal Coach፣ ኢትዮ Vocal Coach እነሆ ተጀምሯል።
እኛ ኢትዮ Vocal Coach ኦች ነን።
የፕሮግራማችን ዋናው ዓላማ ምንድን ነው? ኢትዮ Vocal Coach እነማን ናቸው? ምን ይዘውልን መጡ? እና መሰል ጥያቄዎቻቸውን በምን እንመልስላቸው?
በጣም የሚገርም፣ በጣም ደስ የሚል ጥያቄ ነው። ኢትዮ Vocal Coach ኦች እኔና ቲና ነን። ሌሎች ደግሞ ብዙ ከኛ ጀርባ ያሉ ደግሞ ብዙ assistant ኦች አሉ።
እውነት ነው።
ዛሬ የምንጀምረው ግን ፊት ለፊት ያለ ነው ሁል ጊዜም የምንገኘው ድምፃዊት
ቲና፣
pianist አዝማች ነን።
በድምፃውያን ረገድ ላይ ብዙ አይነት ችግሮች አሉ። ስለ ችግሮቹ እናውራና እኛ ይዘነው የመጣነው መፍትሄ ደግሞ መልሰን እነግራቸዋለን።
እኛ ይህንን tube ስናዘጋጅላችሁ፣ ይህን ፕሮግራም ስናዘጋጅላችሁ የተወሰኑ ድምፃውያንን አነጋግረናል። ከታችም ያሉት መካከለኛም ላይ ያሉት ብዙ ድምፃውያን አነጋግረናቸዋል። እንዴት ነበረ? ምንድን ነበረ እናንተ ሲያሳለፋችሁት ነገር ብለን ጠየቅናቸው። በጣም የሚዘገንኑና በጣም የሚያሳዝኑ ታሪኮችን ነግረውናል። እስቲ አንዳንድ ጥያቄዎችን ልጠይቅሽና especially አንቺ ደግሞ vocalist ስለሆንሽ የ vocalist ኦች ችግር ምንድን ነው?
በጣም ብዙ ጊዜ ድምፃውያኖች ሙዚቃ ሲለቁ ሰው ድምጻቸውን እየሰማ ኡፍ አሁን ይሄ ድምጽ ነው፣ ኧረ ይሄ ዘፈን ነው ምናምን እንላለን። ይሄ ደግሞ ትልቁና ዋናው ምክንያት ድምፃውያን ችግር ነው። የ vocal exercise መስሪያ ችግር፣ መስሪያ ቦታ ስለሌላቸው ስቱዲዮ ውስጥ ነው የሚሰሩት። ስቱዲዮ ውስጥም ደግሞ ያው መደጋገሙ ስለሚሰለቻቸው እንትን ይላሉ። ግን የሙዚቃ የአሁን ዘመን ሙዚቃ ደግሞ እጅግ በጣም ያስጠላል ሊባል የቻለበት ዋናው መንገድ vocal መስሪያ ቦታ ስላላገኘና vocalist ኦች ድምጻቸው ሸጋ ስላልሆነልን ነው።
ትክክል። ድሮ ድምፃውያን አይተሻቸው ከሆነ ያው እንግዲህ የምንጠራቸው እነ ጋሽ ማህሙድ፣ እነ ጋሽ ጥላሁን፣ እነ ኤፍሬም ታምሩ፣ እነ ጸጋዬ እሸቱ እና የመሳሰሉት የምንጠራቸው እስካሁን ድረስ ድምጻቸው መድረክ ላይ በጣም እጅግ ከካሴታቸው ጋር ተመሳሳይና እኩል ነው።
ከአሁኑ ዘመን ሙዚቀኛ የያኔ ሙዚቀኛ ይሻላል የምንልበት አንደኛ የድምፃውያኖች ነገር ልንገርህ። ያኔ እነ አሊታንጎ ነበሩ፣ ይይዟቸዋል፣ ይሰራሉ። አሁን ግን ሁሉንም ነገር ግጥም፣ ዜማ፣ ሙዚቃ ቅንብር፣ mixing፣ mastering፣ video editing፣ costume ማአቱን ነገር ዘፋኙ ላይ ነው ጫናው።
ትክክል።
ታዲያ የትኛውን እስቲ ያዘው?
ትክክል።
አዎ፣ እኔ ያሳዝኑኛል ድምፃውያኖቹ። ሰው ቁጭ ብሎ በቃ አቃቂር አውጥቶ ለመሳደብ ነው ጥረቱ።
ትክክል።
ግን ብዙ challenge ኦችን ነው የሚያልፉት። ያንን እንኳን አልፈው talent ኣቸውን ለማውጣት ጥረት ሲያደርጉ ከታች ከታች ነው የሚደቆሱት። ይህንን ነገር ትንሽ ብንተባበራቸው ብናግዛቸው በሚል ነው እኛ ይህንን tube የከፈትነው።
አንድ ድምፃዊ ምንድን ነው ማድረግ ያለበት? ምንድን ነው ከመዝፈኑ ወይም ሙዚቀኛ ከመሆኑ በፊት ምንድን ነው ማድረግ ያለበት? ብዙ vocal exercise ኦች አሉ። የራሱን የድምፅ አይነት ማወቅ መቻል አለበት። ቅኝት አያውቁም፣ scale አያውቁም። እንደገና ድምጻቸው ደግሞ በ mixed voice፣ chest voice፣ head voice አያውቁም፣ range ኣቸውን አያውቁም። ይህንን ሁላ ሳያውቁ ስቱዲዮ ይገባሉ። ስለዚህ ስቱዲዮዎቹ music ስቱዲዮዎች ሳይሆኑ ትምህርት ቤቶች ናቸው።
አቀናባሪው የሚሰላቻል፣ የተለየ ፈጠራም እንዳይሰራ ዋናው ጫና የሚያደርግበትም ነገር ይሄ ይመስለኛል።
ድምፃውያኑ ነው። የድምፃዊን ቁጭ ብሎ ማስተማር ይጀምራል። እንደዚህ አታድርግ፣ እንደዚህ ነው ድምፅህን እንደዚህ አድርገው፣ እዚህ ጋር አውጣልኝ፣ እዚህ ጋር ውረድልኝ ይባላል። ይሄ እነዚህን ሁላ ከታች ስላልተሰራባቸው እዛ ጋር እንደገና እንደ አዲስ ረጅም ሰዓት፣ አሁን ሰምተሽ እንደሆነ 6 ወር፣ አንድ አመት፣ 2 አመት ፈጀብኝ ይባላል ለአንድ ክሊፕ፣ ለአንድ single ዘፈን። አየሽ፣ ይሄ ደግሞ አንዱ ትልቁ አስተዋጽኦ የሚሆነው ድምፃዊው በአግባቡ ድምፁን ስላልሰለጠነ፣ በደንብ ስለማያውቀው፣
ብቁ ሆኖ ወደዛኛው ስላልሄደ ጊዜ ይፈጅበታል።
እነዚህን ሁላ ችግር እያለባቸው ነው እንግዲህ የኢትዮጵያ የኛ ሙዚቀኞች የኛ ድምፃውያን የሚሰደቡት። Please እባካችሁ አስተያየት የምትሰጡ ሰዎች ልጆቹ ክሊፕ የሚያወጡት ይሄንን ሁላ ችግሮችን አልፈው ነው፣ ተቋቁመው ነው። እና አስተያየት ስትሰጧቸው ለወደፊት ሊሻሻል ይችላል። ይሳሳታሉ። ብዙ ብዙ ሙዚቀኞች ይሳሳታሉ፣ ብዙ ድምፃውያን ይሳሳታሉ። ግን አስተማሪ በሌለበት፣ ፕሮዲውሰር በሌለበት እንዴት አድርገሽ ነው ይሄን ሁላ አስተያየት፣ ይሄን ሁላ ስድብ የምታዘንቡባቸው? በተቻለ መጠን ቀነስ አድርጋችሁ በርቱ፣ ለሚቀጥለው ደግሞ ከዚህ የተሻለ ነገር ከእናንተ እንጠብቃለን ብትሏቸው ተበረታተው ብዙ ነገር መስራት ይችላሉ።
ኢትዮ Vocal Coach።
እስቲ ትንሽ አንዳንድ ስለ ችግሮች፣ ያው ስለ ድምፃውያን ችግሮች ተነግሮ አያልቅም።
በጣም ብዙ ነው።
በጣም ብዙ ነው። እኛ በጥቂቱ በጥቂቱ ነው የምንነግራቸው። እንደዚህም ሆኖ ደግሞ እስቲ የሴት ድምፃውያን ችግሮችን ደግሞ አስቢ።
በዚህ ላይ ሲደመር
በዚህ ላይ ሲደመርበት እስቲ አንዳንድ የሴት ድምፃውያን ችግሮችን በተወሰነ ነገር ነካ ነካ እናድርግላቸውና ወደ ዋናው ወደ መጣንበት ለምን ይሄን ፕሮግራም እንዳዘጋጀን ወዳሰብንበት እንትን እንሂድ።
የሴቶቹ ላይ ደግሞ እንግዲህ ይሄ ችግሮች እንዳሉ ሆነው ወደ ክለብ በሚሄዱበት ሰዓት ጾታዊ ትንኮሳዎች ይመጣሉ። እነሱ እውቀት ለማግኘት ነው የሚሄዱት። እናውቃለን የሚሏቸው ሰዎች የሚያስተምሩበት መንገድ ሌላ ነው፣ ፈጽሞ ከእንትናቸው ጋር የማይሄድ ማለት ነው። ስለዚህ training እንኳን ላድርግ በራሴ ብለው እንኳን training ለማድረግ እንኳን ሙከራ ሲያደርጉ ያላቸው አማራጭ ጫካ መሄድ ነው። አዲስ አበባ ውስጥ እንደምታውቀው ጫካ እምብዛም ነው በአሁኑ ሰዓት።
ትክክል።
ስለዚህ ጫካ መሄድ ነው ያላቸው አማራጭ። ሴት ልጅ ደግሞ ጫካ ስትሄድ ያለውን ችግር እናንተ። ስለዚህ ሴት ሙዚቀኞቻችንም በዚህ አጋጣሚ እየጠፉብን ነው። ጥቂቶች ናቸው ያሉት፣ እነሱን ያብዛልን።
አዎ፣ እነሱም እየታገሉ ነው።
ያው በእንደዚህ ሁላ ትግሎች ውስጥ ነው የመጡት እነሱ። ሌላኛው ደግሞ ምንድነው፣ በቃ ለምን የራሴን single አልሰራም ብለው ስቱዲዮ ውስጥ ደግሞ ይሄዳሉ። ስቱዲዮ ውስጥ ደግሞ በሚሄዱበት ሰዓት ማታ ነው የሚሰራው። ማታ ደግሞ ለሴት ከባድ ነው። አንደኛ ቤተሰብ ፍቃድ አይኖርም፣ ሁለተኛ ገንዘብ አይኖርም። ቢኖርም ደግሞ እዛ ስትሄድ ማታ ነው የምትሰራው። ሁለት እዛም ምቹ የሆኑ ነገሮች ላታገኝ ትችላለች። ስለዚህ ሴት ሙዚቀኞቻችን ትንሽ ዘመን እያሉብን ያሉት በዚህ በዚህ ምክንያት ነው። የቅድሙ ችግር የወንዶቹ ላይ ይሄን ተደርቦ ማለት ነው።
ትክክል። የ talent ዳኞችን አንዳንድ ነገሮችን ልንጥቀስላቸው ማለት
በዚህ ችግር ላይ የ talent ዳኞች ሲደረቡ ደግሞ ሳላቸው እንግዲህ።
አዎ፣ የ talent ዳኞችን ብዙ ጊዜ እኔ ምን አደርጋለሁ መሰለሽ፣ ሁሌ የ talent ውድድሮችን እከታተላለሁ። ያው pianist ማለት እሰማለሁ፣ በጣም ደስ ይለኛል። ሙዚቃ ስለሆነ በጣም ደስ ይለኛል፣ እሰማለሁ እና በጣም ብዙ ችግሮችን ይነግሯቸዋል እና ሲነግሯቸው እዛ ጋር የቆመው ተወዳዳሪው ጭንቀቱ ይገባኛል። በቃ በጣም ነው የሚያሳዝኑኝ። አስተማሪ በሌለበት እነዚህን ነገሮች ይሄ ሙዚቃ ቋንቋ ደግሞ አለ የሚባል አለ። ልክ እንደ እንትን ምንድን ነው ስሙ፣ እንደ medicine ምናምን የሚማሩ ሰዎች የሙዚቃ የእንትኑን የባዮሎጂ የሚማሩ እንትን የ biologically ቋንቋዎች አሉ። Pitch አትጠብቅም። High pitch ላይ በደንብ አትነካውም፣ lower ኡን በደንብ አትጫወተው ምናምን ያሳዝነኛል። እዛ ጋር የቆመው
Rhythm አልጠበቅም፣ ገልብጠሃል
ይላል ልክ እንደገባው። ከዛ ደግሞ ይሄንን ሁላ ይነግሩሽና የዜማ ጥፋት ይሉሻል፣ እዚህ ቅላጼ ትባያለሽ። እነዚህ ነገሮችን ድምፃዊው ምንም የማያውቀው ነገር የለም። እስቲ እድሉን ባገኝ opportunity ውን ባገኝ ብሎ ነው እዛ ቦታ ላይ የመጣው።
እናሰለጥናለን ስለሚሉት።
ትክክል። ከዛ በኋላ ግን አንተን ጥሩ ሰው ወይም ደግሞ አንቺን ጥሩ ሰው ቢይዝሽ ልትለወጪ ትችላለሽ።
እነሱ ካልያዙ ማን የያዛቸው? እስቲ እናንተ ዳኞች ሆናችሁ አንደኛ ሳታስተምሩ ነው ልትዳኙ የተቀመጣችሁት።
ትክክል።
ሁለተኛ ደግሞ ጥሩ ሰው ቢይዛችሁ ማለት ምን ማለት ነው? በተለይ የክፍለ ሀገር ልጆች ሊያስተውለ ከሆነ የክፍለ ሀገር ልጆች እንግዲህ ብዙ ነገር ነው challenge አልፎ የሚመጡት። ሰው ቤት ነው እዚህም የሚጠለሉት፣ ቤተሰብ ጋር ነው። ጥሩ ሰው ቢይዝ ሲባል አይነቅልም። በነገራችን ላይ አውቃለሁ እኔ በሬ ሸጦ የመጣ ልጅ።
ትክክል። መሬት እየሸጡ በሬ እየሸጡ
በቃ ያልፍልኛል ብሎ መጣ።
አዲስ አበባ ላይ ነው የሚመጣው።
ክለብ ነው የመጣው ቀጥታ። ዳኞቹ ቢይዝህ አሉት። ማን keyboardist የያዘው? ስለዚህ ክለብ ውስጥ መጣ ሲሰራ ብሩ በዛው ጠፋ። ምን ብሎ ሀገሩ ይግባ?
ትክክል። ስለዚህ ብዙ ችግሮች አሉ ድምፃውያን። ያንን በመመልከት ነው አሁን talent ተወዳዳሪዎች ካላችሁ እባካችሁ ወደኛ ነው። ከመወዳደራቸው በፊት እንዴት ድምጻቸው
እንዴት እንደምትይዙት
እንደምንገራላቸው የ voice range ኣችሁን በደንብ እናሳያችኋለን፣ በደንብ እናስተምራችኋለን።
እውነት ነው።
አይደለ?
ሰው ቢይዛችሁ ከሚሉ እያሉ ካስቸገሯችሁ ነው ወደኛ፣ እኛ አለንላችሁ።
አንዳንዶች ምን አለበት vocal የሚያሰለጥነኝ ሰው ባገኘው በተመኘው ብለው ያልማሉ። ማለት በቃ ቤታቸው ውስጥ ነው መስራት ይፈልጋሉ፣ ግን ስታየው ኢንዱስትሪ ውስጥ ያሉት ትንሽ ጠባብ ነው እና እንዴት ነው ማን ነው የሚያሰለጥነኝ ምናምን ይላሉ።
በጣም ብዙዎች ይሄ የሁሉም የሙዚቀኞች ፍላጎት፣ የሚያሰለጥነኝ ባገኝ፣ training ማድረጊያ ቦታ ባገኝ፣ ይሄ የሁሉም ድምፃውያኖች ፍላጎት ነው። እሱን ያው እኛ እንቀርፍላችኋለን ብለን ተስፋ እናደርጋለን።
በትክክል። Voice range፣ የ voice አይነታችሁን፣ register ኣችሁን፣ color ኣችሁን ማሻሻል ከፈለጋችሁ ወደኛ ነው።
ድምፃውያን ላይ ድምፅ ችግር ብቻ መድረክ ላይ ስሰራ የስቱዲዮ ውስጥ ያመጣሁት ድምፅ መድረክ ላይ የለም ብላችሁ የምታስቡ ካላችሁ፣ ምንም አይነት የድምፅ ችግሮች ካሉባችሁ ወደኛ ነው።
ሌሎቹ ደግሞ ምን አይነት ሰዎች ልጆች አሉ መሰለሽ ወይም ሙዚቀኞች ድምፃውያን ለረጅም ጊዜ ይሰራሉ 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 ይሰራሉ፣ ግን ምንም ራሳቸውን ማሻሻል አልቻሉም።
አዎ፣ በቃ ክለብ ውስጥ ይቀራሉ።
በቃ ክለብ ውስጥ ነው የሚሰሩት። ከክለብ ወጥተው መስራት አይችሉም።
ትክክል።
እዛው በቃ ክለብ ከክለብ ነው የሚሽከረከሩት።
በቃ ድምጻቸው የ somebody ድምጽ ነው፣ የገሌ ድምጽ ነው። በቃ የነዋይ ድምጽ ነው፣ የኔ ድምጽ ያለ የነዋይ ነው፣ የእንትና ድምጽ መሐሙድ ነው፣ የእንትና ድምጽ የጥላሁን።
Type category መርጠው የአንድን ዘፋኝ ጥገኛ ይሆናል።
ትክክል። ሌላ ደግሞ ምንድነው መሰላችሁ፣ ድምፃውያን ናችሁ፣ ረጅም ጊዜ አቋርጣችኋል፣ ረጅም ጊዜ አሰሩ፣ ከዚህ በኋላ እኔ ድምፃዊ መሆን አልችልም የሚሉ ደግሞ ድምፃውያን አሉ። ስለዚህ ትክክል አይደላችሁም።
የቆረጣችሁ
No፣ እንደገና እንደ አዲስ ድምጻችሁን መግራት ይቻላል፣ ማስተካከል ይቻላል።
ሰው ሀገር ሆናችሁ እየሰራችሁ ሙዚቀኛ የመሆን ፍላጎት ኖሯችሁ ሊሆን ይችላል። የትም ቦታ ላይ ምንም አይነት ስራ ላይ ብትሆኑ ይህንን page ተከታይ ከሆናችሁ ብቁ ድምፃውያን ትሆናላችሁ።
ቤታችሁ ስላላችሁ ትልልቅ ብለን ራሳችን ከዚህ በኋላ ሙዚቀኛ መሆን አንችልም ለምትሉ ሰዎች መሆን ይቻላል። እቤታችሁ ውስጥ በቀላሉ ስራ እየሰራችሁ ሌላ አይደል?
ማለት ያው በሙዚቃ ላይ ስትኖር እንጀራ እንትን ልትለው አትችልም። መተዳደሪያ ሊሆን የሚችለው በደንብ ገቢ ሲኖርክ ነው።
ትክክል። አዎ።
ስለዚህ ሌላ መተዳደሪያ ያላችሁ ግን የሙዚቃው ፍላጎት ውስጣችሁ ያለ ሰዎች ወደኛ ተቀላቀሉ።
አዎ፣ በየቤታችሁ የተደበቃችሁ ሰው፣ ህፃናቶች፣ ተማሪዎች፣ አሁን ብዙን ጊዜ ተማሪዎችን interview ሲደረጉ ሰምተሽ እንደሆነ አይ እኔ ከትምህርቴ በኋላ ምናምን። አዎ ትክክል ነው። ትምህርት ያስፈልጋል። ግን ከትምህርቱ ጎን ጎን እንዴት መስራት እንዳለባቸው አያውቁም ማለት ነው።
አዎ፣ ቅድሚያ ከዚህ ለትምህርታቸው ሰጥተው ከሱ ጎን እንዴት መስራት አለባቸው የሚለውን ደግሞ እኛ እናሳያቸዋለን። አያሳስባል።
ስለዚህ እኛ አለን ማለት ነው።
ቤት ውስጥ እየተከለከላችሁ ያላችሁ መዝፈን አትችሉም ወይም ደግሞ ዘፋኝ መሆን የለባችሁም፣ ኢንዱስትሪው በጣም አስቸጋሪ ነው እያሉ ቤተሰብ የከለከሏችሁ ልጆችም ካላችሁ ይሄ ችግር እኛንም አጋጥሞን ነበርና ይሄንንም ለመቅረፍ ነው የመጣ ነው። በየቤታችሁ ባላችሁበት ቦታ vocal exercise እንዴት መስራት እንደሚቻል በቀላሉ እናሳያችኋለን። ሌላው ደግሞ መድረክ ላይ ስትሰሩ በጣም የምትፈሩ ሰዎች ስትኖሩ ትችላል። የምትንቀጠቀጡ፣ ወይኔ ምናምን ማይኩን ይዛችሁ ለመግባት እግራችሁ ለመንቀሳቀስ የምትፈሩ ሰዎችም ካላችሁ ኑ ወደኛ፣ ችግር የለም። ይሄ የተከፈተው ለድምፃውያን ነው። ዘማሪያን ልትሆኑ ትችላላችሁ። በእምነታችሁ አምላካችሁን ልታመሰግኑ፣ ሙዚቃ እንጀራዬ ነው ብላችሁም ደግሞ ዓለማዊ ነው ብላችሁ ድምፃውያን ልትሆኑ ትችላላችሁ። ስለዚህ ይሄ ወሳኝነት አለው። ይሄንን ቤት ተቀላቀሉ።
የኢትዮጵያ ቅኝቶች እጅግ ምርጥ ናቸው። ነጮች የሚደመሙባቸው፣ ጥቁሮች የሚደመሙባቸው ምርጥ ምርጥ ቅኝቶች አሉ። እነዚህን ቅኝቶች ላይ ደግሞ እንዴት መስራት እንዳለባችሁና ሙዚቃችንን ከፍ ማድረግ የምንችለው እኛው ራሳችንን።
ግን ለምንድን ነው የኢትዮጵያ ሙዚቃ international ሆኖ መወዳደር ያልቻሉ ብሎ ጠይቀው ግን ያውቃሉ?
አዎ፣ በጣም እቺን ጥያቄ ብዙዎቹ ጠይቄያቸው ነበረ።
ድምፃውያኖችን
እናስባለን ነው የሚሉት።
ምን ማለት ነው እናስባለን?
እናስባለን ማለት በቃ አንድ ቀን ይሳካል ነው። ዝም ብሎ የሚሳካ ነገር የለም።
እኛን እየጠበቁ ነበር ማለት ነው።
እኛን እየጠበቁ ነበር ማለት ነው።
መተናል መተናል። Subscribe፣ share፣ like በማድረግ
ብዙ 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 ትምህርቶችን ብዙ ቴክኒኮችን ይዘንላችሁ መተናል።
ፍቃደኞች ከሆናችሁ እኛ ድምጻችሁን ለመግራት ዝግጁዎች ሆነን እየጠበቅናችሁ ነው። ምክንያቱም የቦታ የለም፣ አሰልጣኝ የለንም፣ በደንብ ለመስራት አልቻልንም እያላችሁ ብዙ ምክንያቶችን የምትደረድሩ ድምፃውያን ይሄ የድምፃውያን ቤት ነውና ድምጻችሁን ልንገራላችሁ ነው እዚህ ጋር ቁጭ ብለን።
ለዛ ነው እኛም ከዚህ በኋላ በምንችለው አቅም የአቅማችንን እሷ በድምጽ ታግዛችኋለች፣ እኔ ደግሞ በፒያኖ በ keyboard አግዛችኋለሁ።
እናግዛቸው የመጣ ነው።
ሁለታችን ተጋግዘን አንድ ትንሽ ነገር እንሰራላችኋለን። ስለዚህ ለዛ ነው ተዘጋጅተን የመጣ ነው። ከዚህ በኋላ ብዙ ችግሮችን የምናወራበት ጊዜ ሳይሆን ብዙ ሙዚቃዎችን የምንሰራበት ጊዜ ነው። ድሮ ቀረ የለም አሁን ቀረ ነው የሚሆነው። ከዚህ በኋላ ድሮ ቀረ የሚባል ነገር የለም።
ኢትዮ ቮካል።